ዕቃ ነው የምንጠልበው። ታዲያ እንዴት ነው ኢትዮጵያ የምታድገው? እኛ ኢትዮጵያውያን ምርቶቿን ካልተጠቀምንላት፣ የምታመርታቸው ነገር ካልተገለገልንባቸው፣ ካልገዛናት። እንደ አንድ ምሳሌ ልንገራችሁ። አንዲት
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? የምትወዱኝ የምወዳችሁ፣ የምታከብሩኝ የማከብራችሁ ውድ የሀገሬ ልጆች አላችሁልኝ፣ መኖራችሁ መልካም። ዛሬ ደግሞ እስኪ አንዳንድ ነገር ልላችሁ ነው የመጣሁት። ቪዲዮዬን እስከ መጨረሻ እንድታዳምጡኝ በአክብሮት ጋብዛለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። ለ share የደረሳችሁም share አድርጉልኝ እና ውዶቼ ዛሬ እስኪ እንደው አንድ ነገር የተሰማኝን ነገር ልናገር ነው የመጣሁኝ። እስኪ እናንተም እንደው ልብ ብላችሁ አዳምጡኝና አስተያየታችሁን comment ላይ ጻፉልኝ ማለት ነው። እንደምታዩት ስራ ላይ ነኝ፣ ኩሽና ነኝ። ሰራተኛ እንደመሆኔ አንጻር እንግዲህ ስራ ክቡር ነው። ያው ቪዲዮ ቀርጻለሁ ብዬ እንግዲህ ስራዬን ማቋረጥ የለብኝም፣ ቪዲዮዬንም መተው የለብኝም። ዩቱብም ስራ ነው፣ የመዳም ኩሽናም ስራ ነው። ስለዚህ ሁሉንም አንድ ላይ ማካሄድ ይኖርብኛል እና እሱ ምን መሰላችሁ ማለት ነው፣ ወደ መጣሁበት ነገር ስገባ እኛ ኢትዮጵያውያን ኢትዮጵያን በጣም እንወዳታለን አይደል እንዴ? ባንዲራዋን እንለብሳለን፣ እናሸበርቅባታለን። በቃ በቃ ሀገራችንን በጣም እንወዳታለን ከሚገባ በላይ። ግን ሀገራችን እየኖርንባት አይደለም። Okay፣ እሱ ድህነት ነው ያስወጣን። ድህነትን ለመቅረፍ ነው ከሀገር የወጣ ነው። ድንች እየላጥክ ነው በነገራችን ላይ፣ ድህነትን ለመቅረፍ ነው ከሀገር የወጣ ነው። Okay፣ ችግር የለውም። ግን ማለት ነው ብዙዎቻችን ኢትዮጵያ በቃ እንደምንወዳት አንጻር ለኢትዮጵያ ምንም እያደረግንላት አይደለም። ከኔ ከራሴ ጀምሮ እኔ አሁን ለኢትዮጵያ ምን አደረግሽላት ቢሉኝ ምን አደረኩላት ለሀገሬ? ምንም እያደረኩላት አይደለም። ግን አይ እኔ ምን ላደርግላት እችላለሁ? እኔ ድሃ ነኝ፣ እኔ የምትሴ ነኝ፣ እኔ ደካማ ነኝ ልንል እንችላለን። በአቅማችን ሀገራችንን መርዳት እንችላለን። በምን መልኩ ካላችሁኝ እኔ እነግራችኋለሁ። እዚህ አረብ ሀገር ኖራችሁ ስትሄዱ የውጭ እቃ ከላጣ ሳይቀር ተላጃ፣ ቴሌቪዥን ጭራችሁ የምትሄዱ ሰዎች ማለት ነው። ኢትዮጵያ ውስጥ ቴሌቪዥን የለም። ኢትዮጵያ ውስጥ ፍሪጅ የለም። ሶፋ የምታስጭኑ ሰዎች አላችሁ። መብታችሁ ነው። እኔ እየተቆጣኋችሁ አይደለም፣ መብታችሁ ነው። ግን እንደው እንደ ወሬ ሳወራው ማለት ነው። ሶፋ ሀገራችን የለም። ሶፋ ትጭናላችሁ። በቃ ብዙ ነገር እኛ የፀጉር እንትን ሾኪያና ማንኪያ፣ ብርጭቆ፣ የሻይ ብርጭቆ ራሱ እኮ የሚረትብ ሰው አለ፣ ይዞ የሚሄድ ሰው አለ፣ ከዚህ ከውጭ ሀገር ማለት ነው። ልብሳችን ጨርሶ የውጭ ልብስ የቱርኪ ምናምን እንጠልባለን ከውጭ። ታዲያ የኢትዮጵያን መውደዳችን ምን ላይ ነው? ስልክ ራሱ የኢትዮጵያ ምርት አንጠቀምም፣ የምንጠልብ ከውጭ ነው። ስልክ፣ ላፕቶፕ፣ ካሜራ፣ በቃ ሁሉ ነገር የውጭ ዕቃ ነው የምንጠልበው። ታዲያ እንዴት ነው ኢትዮጵያ የምታድገው? እኛ ኢትዮጵያውያን ምርቶቿን ካልተጠቀምንላት፣ የምታመርታቸው ነገር ካልተገለገልንባቸው፣ ካልገዛናት። እንደ አንድ ምሳሌ ልንገራችሁ። አንዲት እናት ሽንኩርትና ቲማቲም ገበያ ላይ ዘርግታ ትሸጣለች፣ ጣሂ ላይ። አንዲት እናት ደግሞ በሚያምር ሱቅ ውስጥ በቀዘቀዘ ቦታ በፍሪጅ ታሽጎ የታሸገ አትክልት ትሸጣለች። ቲማቲም በሉት ሽንኩርት በሉት። Okay፣ እናንተ ጣይ ላይ የዘረጋችሁን እናት አይ ይሄ ጣይ ስለመታው ለቷል፣ ወይም አይ ይሄ ጣይ የመታውን አቧራ የጠጣ ነው፣ አይ ይሄ ጥሩ አይደለም ምናምን ብላችሁ እሷን ታልፉና ከዛ ከቀዘቀዘው ከታሸገው ካማረበት ሱቅ ገብታችሁ ትገዛላችሁ። እናንተ ጥራቱን ፈልጋችሁ ነው። ጥራት አለው እዛ ሱቅ የታሸገው እዛ ገዛችሁ። ይችኛይቱ እናት ደግሞ ጣይ ላይ ተዘርግታ ብርድም ንፋስም እየመታት አቧራ እየቦለለባት የምትሸጥ እናት ምርቷ አልተሸጠላትም እና ነገም ተመልሳ እዛው ቦታ ላይ ቢያንስ እንደውም ዝቅ ትላለች። ሳይሸጥላት ሲቀር እየተበላሸ የምትጥለውን ትጥልና ደህናውን ታቀርባለች። መልሳ እዛው ቦታ ትገኛለች። ያች እናት ለገበያ የምታቀርበው ቲማቲም እና ሽንኩርት እየተሸጠላት ስላልሆነ ከነበረችበት በቃ ኢኮኖሚዋ ከፍ አላለም እና እንደዛው ድህነቷን ይዛ ደግማ እዛው ቦታ ላይ ትገኛለች። የእኛ ኢትዮጵያ እንደዛ ናት። የምታመርተውን የምታቀርበውን ነገር እኛ ህዝቦቿ ካልገዛንላት፣ እኛ ህዝቦቿ ካልተገለገልንበት፣ እኛ ካልተጠቀምንበት ማን እንዲጠቀምበት ፈልጋችሁ ነው? እናንተ የውጭ ሀገር የምታሳድጉ ማለት ነው። እናንተም እንደዛ ናችሁ። ከውጭ ዕቃ ስትጠልቡ የታሸገ፣ አይ የኢትዮጵያ እኮ ምርት የኢትዮጵያ ጥሩ አይደለም። ስልክ ራሱ የኔ ቤተሰብ ራሱ ይሉኛል፣ ስልክ ላኪልን እንዴ። እኔ ለምንድነው ስልክ ምልክላችሁ? ኢትዮጵያ ስልክ የለም እንዴ? አይ እዚህ ያለው ጥሩ አይደለም፣ እሱ ያለው ነው ጥራት ያለው። እኔ ሳልክም ብዬ ዝም እላለሁ። እሺ እሺ እያልኩ ዝም እላለሁ። ግን ለምንድን ነው? የሀገራችን ምርት ነው። በቃ ጥራት የሚኖረው አይኑረውም፣ እኛ ያንን የሀገራችን ኢትዮጵያ የምታመርተው ምርት እየተጠቀምን፣ ምርቷን ከተጠቀምንላት ውጤታማ ከሆነ እየተሻሻለ እየተሻለ ምርት ታቀርባለች። በሚቀጥለው ከፍ ከፍ እያለ ትሄዳለች። ግን እኛ ምርቶቿን የማንጠቀምላት ከሆነ እኛ ልጆቿ ምን ላይ ነው ኢትዮጵያን ወደድን የምንለው? ልብስ ከልብስ ያነሰ የለም። ልብስ እንኳ ከውጭ ነው የሚጠልቡት ብዙዎቻችሁ ማለት ነው። ከውጭ ትጠልባላችሁ። እቃ እኔ ወላሂ ላዚም እንደው ሹኪያ ማንኪያ ሳይቀር ከውጭ ትጠልባላችሁ። ታዲያ ምን ላይ ነው ኢትዮጵያን የምትወዱት? እንዲህ ምን ላይ ነው ባንዲራዋን ከፍ አድርጋችሁ ኢትዮጵያ እንድታደርግ የምትፈልጉት? ኢትዮጵያ እኮ በምን ትደግ? እኛ ለኢትዮጵያ እኛ ከኛ ራሱ የሞባይል ካርድ ከሞባይል ካርድ ያነሳለ ወላሂ የሞባይል ካርድ እና የሞባይል ካርድ ራሱ ከሱ ያነሰ የለም። የሞባይል ካርድ የምትልኳላችሁ ሳውዲ ሆናችሁ ማለት ነው። ወላሂ ለአዚም እና ታዲያ በምን ኢትዮጵያ ትደግ? እስኪ እንደናንተ እዩት። እስኪ እናንተ አንድ ነጋዴ ሆናችሁ ማለት ነው የሆነ ይህን ነገር እየሸጣችሁ ያ ነገር ካልተሸጠላችሁ በዛ ንግድ ነው የምትተዳደሩ። እንዴት ነው ልትቀየሩ የምትችሉት? እንዴት ነው ሀብታም የምትሆኑት? እንዴት ነው ኑሯችሁን መግፋት የምትችሉት? ሀገራችን ራሱ እንደዛ ናት። እኛ ኢትዮጵያን ከፍ ለማድረግ ለመቀየር ኢትዮጵያን በቃ ተቀይራ ለማየት የምትፈልጉ ሰዎች ምርቶቿን ተጠቀሙላት። በቃ ከዛሬ ጀምራችሁ ወላሂ ለአዚም ምርቶቿን ተጠቀሙላት። ሀገራችን ናት፣ እናታችን ናት። በቃ ድሃውም ሀብታሙም even እንደው ድሃው ይጠቀም እንደው እንጂ ሀብታሙ ሲጀመር አይኖርባትም ኢትዮጵያ። የኢትዮጵያ ሀብታም የት ነው ያለው? አሜሪካ፣ ካናዳ፣ እንግሊዝ ሀገር፣ ጀርመን ሀገር በቃ እንደዛ ነው የሚኖሩት። ኢትዮጵያ ድሃዎች ብቻ ናቸው የሚቀመጡባት። ለምን? ቆይ የአሜሪካ ሀብታም የት ነው የሚሄደው? የሳውዲ ሀብታም የት ነው የሚኖረው? አገሩ ላይ ነው። እናንተ ግን ሀገራችሁን ለቃችሁ ሌላ ሀገር ትኖራላችሁ። በቃ መብታችሁ ነው፣ እሱ መኖር መብታችሁ ነው። ግን ደግሞ እንደዛ ሆናችሁ ደግሞ ሀብታም ሆናችሁ ደግሞ ለእኛ ለድሃዎቹ ስራ መፍጠር የምትችሉ በጣም ብዙዎች አላችሁ። ለእኛ ለድሃዎች ማለት ነው። እኛ ኢትዮጵያውያን የሙያ ጥበቡ አለን። ሰው ቤት የምንሰራ እኛ ሁሉን ተቋቁመን ሁሉን ችለን የቸኮሌት ፋብሪካ፣ የልብስ ፋብሪካ ብትሉ የእኛ ሀበሾች ናቸው የሚሰሩ። የፈለግሽው ልብስ ቤት በቃ ሁሉ ነገር ብትሉ ሀበሻ የሌለበት ቦታ የለም። ሀበሻ በጣም ባለሙያና ጥበብ ያለው ሰው ነው። ብዙ ነገር መስራት የሚችል ሰው ነው። ራሱን መቀየር የሚችል ሰው ነው። ግን በሰው ሀገር ነው ይሁላ ያለው። ታዲያ በውጭ የሚኖሩ ሀብታሞች ለምንድን ነው ስራ ማይፈጥሩልን ለኛ? እኛ ወገኖቻችን ነው፣ ወገኖቻችን ናቸው፣ ወገኖቻቸው ነን እኛም ማለት ነው። እና ሻይ ቤት አንድ ትልቅ ሬስቶራንት ቢከፈት በዛ ሬስቶራንት ውስጥ አምስት ሰው አራት ሰው ቢቀጠርበት አንድ ሰው ለአራት ሰው ስራ ከፈጠረ በቃ እያልን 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 ስራ አጡም ይቀንሳል። እኛም ይህንን የተጠላ ስደትን በአቋራጭ ጎዳና መሄድን ሆነ በህገወጥ ጎዳና መሄዳችን እናቆማለን። አገራችን ላይ ሰርተን መተዳደር እንችላለን። ብዙ ጊዜ እኔ ከእናንተ የበለጠ እውቀት ኑሮኝ አይደለም፣ የመሰለኝን እየተናገርኩ ነው እንጂ እኔ ከእናንተ አውቃለሁ እናንተ አታውቁም እንደዚህ ልማት ፈልጌ አይደለም። በስ እኔ የተሰማኝን ስሜት ላካፍላችሁ ብዬ ነው። እመኑኝ ውድ ጓደኞች፣ ሀገራችን እንድትለወጥልን እንድታድግልን ትፈልጋላችሁ? እመኑኝ ምርቶቿን ተጠቀሙላት። ኢትዮጵያ ምርቶቿን እየተጠቀማችሁላት ከስልክ እንኳ የኢትዮጵያ ምርት ስልክ የኢትዮጵያን ስልክ ስትጠቀሙ የተለያየ የተለያየ የተሻሻለ በጥራት እየጠራች ታመጣለች። ሀገራችን እያደገች ስትሄድ ግን እዛው የነበረችበት ቦታ ነው የምትሆን። ምርቶቿን ካልተጠቀምንላት ምን ብላ ትቀየር? እኛ እና ሀገራችንን መቀየር የምንችለው እኛ ነን፣ ከፍ የምናደርጋት። በእርግጥ በእኛ እድሜ እንግዲህ ኢትዮጵያ ከፍ ሆነ ዝቅ ላትል ትችላለች። ምክንያቱም እኛም እንግዲህ እንዲህ በሰው ሀገር እድሜያችንን ጨረስ ነው። ግን ለወደፊት ወደ ሀገር ስትገቡ የኢትዮጵያን ለውጥ የምትፈልጉ፣ ሀገራችሁ ከፍ ብላ ከሌላው ሀገር ከፍ ብላ እንድትታይ የምትፈልጉ ሰዎች ምርቶቿን ሳትንቁ ተጠቀሙላት፣ ግዙላት። ምንድነው ማለት ልብስ ራሱ እዚህ ሰው ሀገር ስንኖር okay፣ ግን ከዚህ እየገዛን ለኢትዮጵያ ለቤተሰብ የምንልክ ሰዎች ኢትዮጵያ ውስጥ ልብስ የለም እንዴ? እዚህ ሀገር አረብ ሀገር ወይም ውጭ ሀገር የምትኖሩ ሰዎች ልብስ ርካሽ ይመስላችኋል። ለምን? በምትኖሩበት ሀገር ስለምትገዙ። ግን ያ የገዛችሁበት ብር በኢትዮጵያ ሲመነዘር over ነው። ስልክም ግዙ፣ ፍሪጅም ግዙ፣ ثلاجة ም ግዙ፣ ምንም ነገር ግዙ። ከቀረጡ እንዳለ ሆኖ ከቀረጡ ውጭ ደግሞ ሲመነዘር ብዙ እዚህ የገዛችሁበት ብር ኢትዮጵያ ይገዛል። እመኑም ኢትዮጵያ ይገዛል። ግን ይሄ እናንተ ያለማወቅም ይሁን ያው ጥራት እቃ የለም ምናምን በማለት ይሁን አላውቅም፣ ዙሮ ተዟዙሮ ኢትዮጵያን እንድታድግ የምትፈልጉ ሰዎች ምርቶቿን ተጠቀሙላት። አንዳንድ ሀብታሞች ደግሞ ሻይ ቤትም ቢሆን ቁርስ ቤትም ቢሆን ከፍታችሁ ለስራ አጡ ስራ ፍጠሩ። ኢትዮጵያ ላይ በትንሽ ነገር መስራት የሚቻል ሀገር ነው። እንደሌላው ሀገር ብዙ ብር አይጠይቅም። ወረት የሆነ ብዙ ወረት አይጠይቅም። በተወሰነ ብር መነሳትና መቋቋም ትችላላችሁ። ራሳችሁን መለወጥ ትችላላችሁ። የተግባባን ነው። መክተፊያ እጅ ላምጣ፣ ልጬ ጨረስኩ። ይዤ መጣሁ መክተፊያ ማለት ነው። እና ውዶች ወላሂ ምርቶቿን ተጠቀሙላት። ሀገራችን ከፍ እንድትል ሀገራችን ወላሂ ላዚም እኔ በጣም ነው የማዝነው ሀገራችን በዚህ ሁኔታ ሳያት ማለት ነው። የኔ እናት የኔ ድሃ ወላሂ የኔ ውድ ሀገር እንደው አላህ እንደው ከፍ ያድርግሽ። ወላሂ ምስኪን እኮ ናት የኛ ሀገር ወላሂ ህዝቦቿ በቃ የዋህ ናቸው። የዘረኝነት ባይኖርብን መልካሞች ነበር ነው። ዘረኝነት ከሰው በታይ ያደረገን እና እናንተ ህዝቦቿ ኢትዮጵያን የምትወዱ ኢትዮጵያን እንወዳለን የምትሉ ሀያ በዚህ ነገር አሳዩ እስኪ ሀገራችሁን መውደዳችሁ ምርቷን ተጠቀሙላት። የኢትዮጵያን ምርት ተጠቀሙ፣ ከፍ ትላለች። ወላሂ ላዚም አባይ አባባ አክበጣት አዲ ብሳ ትብሳ ራግተኛ ከ ናይ ማርሁና ጎማሃ። እና ውድ ጓደኞች፣ ውድ ወገኖች ለፈለፍኩባችሁ፣ ጮህኩባችሁ እና ሀብታሞችም ስራ እና የሰው ሀገር የመረረን ሰዎች ነን። ወላሂ ሀገራችን ከፍ እኔ ኢትዮጵያ ከፍ ብላ ማየት ወላሂ ላይ ከምንም በላይ የምጠብቀው በጉጉት የምጠብቀው ነገር ቢኖር እሱ ነው። በቃ ሀገራችን ከፍ ብላ ወላሂ ከፍ የምናረጋትም ዝቅ የምናረጋትም እኛ ነን። ደግሞ ሀባባ አቤት ብዬ ስቀጥል ደግሞ አንድ ነገር ደግሞ የምነግራችሁ ማለት ነው። ሲቀጥል ደግሞ ማለት ነው አንድ ምክር የምሰጣችሁ ማለት ነው እንደ እህትነትና ስለምወዳችሁ ስለምትወዱኝ እናንተ የምወዳችሁና ፈቅዳችሁ ስለምትከታተሉኝ ማለት ነው አንድ ምክር የምሰጣችሁ ደግሞ መንግስት ምንም እንኳን መጥፎ ስራ ቢሰራ የመንግስትን ፎቶ እያበላሻችሁ በቃ ብስቁልቁል እያደረጋችሁ ምናምን ምናምን አታቅርቡ። ምክንያቱም ሀገሪቱ በመንግስት ነው የምትለካው። ይሄ የየት ሀገር መንግስት ነው እንደዚህ ሆነ ሲባል የኢትዮጵያ ሲባል ትንሽ እንትን አይላችሁም? ክብራችሁ አይነካም። እኔ ደግሞ አልወድም። መንግስቷም እሷም ከፍ ብላ ነው ማየት የምፈልግ እና ወይ በቃ ምን ያህል ቢንቋት ነው ወይ ምን ያህል ቢንቁት ነው ምናምን ነው የሚባል እና እናንተ መንግስቱን ያልሆነ ፎቶ እየለጠፋችሁ ያልሆነ ነገር እያደረጋችሁ ለእሱ ጥላቻ ኑሯችሁ ወይም በትክክል እንደዚህ አላደረግም ብላችሁ የሆነ ነገር ስታረጉ የሀገራችሁን ገጽታ ማውራችሁ እየገለጣችሁ ነው። እናንተ የራሳችሁንም በቃ ሀገራችሁ ይሄ ምክንያቱም መንግስታችን ሀገራችን የሚወክል ነው። ይሄ ማን ነው ሲባል የኢትዮጵያ መንግስት ይባላል። ይሄ ማወቅ አለባችሁ። እና ያልሆነ ስም ስትሰጡት ያልሆነ ነገር ስታረጉ በቃ አገሪቱን በቃ ዝቅ ወይም የሀገሪቱን ያንቋሸሻችሁ ነው ማለት ነው። እና ከዚህ ባህሪያችሁ ተቆጠቡ። እውነት ነው። ከዚህ ማንኛውም ህዝብ እንደዛ የሚያደርግ ህዝብ የለም። የመንግስቱን ፎቶ የሚያበላሽ አይቼ አላውቅም እኔ እለኛ ብቻ ነን። እና ብልግናችንን በስነ ስርዓት እናድርገው፣ በወግ በማድረግ እናድርገው። ይሄ ጥሩ ነገር አይደለም። በቃ ለረል ደስ የማይል ነገር ነው። እና ምን ለማለት ፈልጌ ነው፣ የሆነ ስህተት ሰራ አልተመቻችሁም፣ አስቀምጡ comment ላይ ሀሳባችሁን ግለጡ። ፎቶ መዘቅዘቅ፣ ፎቶ መቅደድ፣ ፎቶ ምናምን ሳይሆን ሀሳባችሁን በቃ ይሄ ይላችሁ እንደ ሰው እንደ አንድ ግለሰብ ሀሳባችሁን ግለጡ። በተማረ ጭንቅላት ማለት ነው። ሀሳባችሁን መግለጥ ትችላላችሁ። ፎቶ መቅደድ፣ በደም ማጨማለቅ ምናምን፣ ኧረ ቢስሚላ ከኛ አይጠበቅም። እኛ በቃ ትልቆች ነን።
ተምረናል፣ ደብተር እስክሪብቶ ጨርሰናል እና ጭንቅላታችንን ደግሞ ልንጠቀምበት ነው የተሰራልን። ውድ የሀገሬ ልጆች ማለት ነው። ወሬ ያበዛሁባችሁ ዘበዘብኩባችሁ ስለምወዳችሁ እና ያለኝን ሀሳብ ላካፍላችሁ ብዬ ነው። እስኪ ከሀሳቤ ስህተትም ካለብኝ ስህተት ነው እንደዚህ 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 ይህ መሆን የለበትም ይህ መሆን አለበት ብላችሁ እንትን በሉኝ ማለት ነው። ሀሳባችሁን አጋሩኝ። በጣም ነው የምወዳችሁ። አስተያየታችሁን ማነባለሁ፣ እቀበላለሁ። እስኪ ሀሳቤን ከተመቻችሁ ከተስማማችሁ ተስማምተናል፣ ሀሳቦች ጥሩ ነው፣ በርችልን፣ አይዞሽ እያላችሁ like ም comment ም እያደረጋችሁ በማበረታታት አብራችሁኝ ትልቅ ደረጃ እንደምንሄድ እና እንደምንጓዝ ተስፋ አደርጋለሁ። ቪዲዮዬን እስካሁን ድረስ ስላዳመጣችሁልኝ በአክብሮት አመሰግናለሁ። ክበሩልኝ፣ አላህ ይስጥልኝ። በጣም ደስ የሚለኝ እንደዚህ በቃ እውነት ነው። ሰው አስተያየት ሲጽፍልኝ ሲከታተለኝ ምናምን በጣም ደስ ይለኝ እና ውድ የሀገሬ ልጆች ዛሬ የመጣሁበትን ሀሳብ በዚህ ጨርሻለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። Like እና comment share ማድረጋችሁን አትርሱ። አበረታቱኝ። ሀሳባችሁን እጠብቃለሁኝ comment ላይ። ሰላም ሁኑልኝ። እወዳችኋለሁ። Bye bye። በያላችሁበት ሰላም ያርጋችሁ። ቻው።